بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية، إنه على كل شيء قدير. ኢንሻአላህ ንያችንን ሊላሂ ስብሓነሁ ወተዓላ አጥርተን በኢኽላስ እንድንከታተል ራሴንም እናንተንም አስታውሳለሁ። ቃለ المؤلف رحمه الله: وذلك بأن الله تعالى تولى أهل معرفته። ምክንያቱም አላሁ ስብሓነሁ ወተዓላ የእሱ ወዳጆችን አላህ አልቋቸዋል፣ ወዷቸዋል ማለት ነው። በራሕመቱ ተወል ያድርገዋል። የእነሱን ሽኡን፣ የእነሱን ጉዳይ፣ የእነሱን ነገር አደጋ ላይ እንዳይወድቁ አላሁ ተዓላ እሱ ኃላፊ ሆኗቸዋል ማለት ነው። ወለም የጅዐልሁም ፊ ዳረይኒ ከአህሊ ኑክረቲሂ፣ በሁለቱም ሀገር በዱንያም በአኺራ እንደነዚያ እንደ አህሉ ኑክራ የአላህን ትእዛዝ ከረሱ፣ ከኢማን ከወጡ፣ ካፈነገጡ እንደነሱ አላደረጋቸው። የሙዋሒዶች ሓል የተለየ ነው። ሙዋሒዶቹ በኢማናቸው ላይ እስካሉ ድረስ ነጃ ወጪዎች እነሱ ናቸው ማለት ነው። እነዚህ አህሉ ኑክረቲሂ የሚባሉት የአላሁ ተዓላን ትእዛዝ የጣሱ፣ አላህን የካዱ፣ ነቢዩን የካዱ ሰዎች እነሱ ሓላቸው ወልዒያዙ ቢላህ አስወኡል አሕዋል ነው፣ መጥፎ ሓል። የእነሱ ሓልና የሙእሚኖች ተውሂዳቸውን ጠብቀው የሞቱ ሰዎች ሓል እንዴት አድርገው ይገጥማል? አይገጥምም። ወለም የጅዐልሁም ፊ ዳረይኒ፣ በሁለቱም ሀገር አላህ አላደረጋቸውም፣ ሙእሚኖቹን አላደረጋቸው፣ ሙዋሒዶቹን አላደረጋቸውም። ከማን እንደማን? ከአህሊ ኑክረቲሂ፣ እንደነዛ ከኢማን እንደወጡት ሰዎች፣ አለዚነ ኻቡ ሚን ሂዳየቲሂ፣ ከሱ ሂዳያ ከሱ እሱ ከዘረጋው የቅናቻ መንገድ የወጡና ያፈነገጡ ወልዒያዙ ቢላህ እሱን አጥተው የከሰሩ፣ ወለም የናሉ ሚን ዊላየቲሂ፣ የእሱን ዊላያ ያኒ ዊላያ ልዓማ ብለን እንደጠቀስ ነው ሁሉንም ሙእሚኖች ተወል ያደርጓቸዋል በራሕመቱ። ሁሉንም ሙእሚን የሚያዳርስ አላህ በውዴታ ሁሉንም ሙእሚን በኢማንነት በሙእሚንነት ሲመርጠው ራሱ ወዶት ነውና አልዊላያ ልዓማ ውስጥ ገብቷል። እነዚያ ግን አህሉ ኑክራዎች ግን ይህንን አላገኙም። ወለም የናሉ ሚን ዊላየቲሂ፣ የእሱን ዊላያ አላገኙም። ያኒ ማ ተወላ አላሁ ስብሓነሁ ወተዓላ ማ ተወላሁም ከማ ተወላ ልሙእሚኒን ማለት ነው። የሙእሚኖችን ተወሊ እንዳደረገው እነሱን እንዳከበረውና እንደወደዳቸው ካፊሮችን ግን ከተውሂድ ያፈነገጡትን ከሂዳያው መንገድ ያፈነገጡትን ግን ያን አልሰጣቸውም። اللهم يا ولي الإسلام وأهله ثبتنا على الإسلام حتى نلقاك به ይላሉ ጦሓዊ ረሒመሁላሁ ተዓላ። ያ ረብ ጌታዬ ሆይ፣ አላሁመ ያ አላህ ማለት ነው። ያ ወልይ ልኢስላሚ ወአህሊህ፣ የኢስላምና የኢስላም ባለቤቶች የኢስላም ቤተሰቦችን የምትጠብቅ የሆንክ ጌታ፣ እነሱን የጠበክ ጌታ፣ ኢስላምን የምትጠብቅ፣ ثبتና على الإسلام ኢስላም ላይ አጽናን፣ ሐታ ነልቃከ ቢሂ ኢስላምን ይዘን እስክንሞት ድረስ ማለት ነው። ሐታ ነሙተ ወነሕኑ ሙስሊሙን ማለት ነው። ሙስሊሞች ሆነን እስክንሞት ድረስ ኢስላም ላይ ጽናትን ስጠን። አሸርሑ ማዕና ثم يخرجهم منها برحمته وشفاعة الشافعين። የጦሓዊ ንግግር ከዚያ በኋላ ያወጣቸዋል፣ ከእሳት እንዲወጡ ያደርጋቸዋል በራሕመቱና በአማላጆች ምልጃ የተባለው أنه من عقائد أهل السنة ከአህሉ ሱና እምነቶች መካከል፣ ያኒ ዓቃኢድ ዓቂዳ እንደ ጥቅል አንድ ሆኖ እናየዋለን። ዐቂደቱ አህሊ ሱና ብለን በዝርዝር ስንመጣ ደግሞ መሳኢሎች ውስጡ ስላሉ ይህ የሚታመንበት ጉዳይ ነው፣ ይሄኛው እንዲህ ብለህ እመን፣ ይህንንም እንዲህ ብለህ እመን፣ ይህንንም እንዲህ ብለህ እመን የሚል ነገር ስላለው ዓቃኢድ የሚል ስያሜም ይሰጠዋል። ያው የብዛት ስያሜ ነው። ከአህሉ ሱና ዓቃኢዶች ውስጥ አህሉ ሱናዎች ከሚያምኑባቸው ነገሮች መካከል አነ ዑሳተ አልሙእሚኒን አለዚነ ማቱ ቢላ ተውባ፣ እነዚያ ተውበት ሳያደርጉ የሞቱ ኃጢአተኞች ማዕሲያ የሰሩ العصاة المؤمنين ሲባል እዚህ ላይ የተፈለገበት من أهل الكبائر وكانوا من أهل الكبائر ትልልቅ ኃጢአት የተዳፈሩ ከባባድ ወንጀሎችን የሰሩ دون الكفر ودون الشرك ከኩፍር በታች ያለን ከሆነ የሰሩት إذا عذبهم الله አላሁ ተዓላ ከቀጣቸው أي عذب من شاء منهم ከነሱ ውስጥ የሻለትን ቅድም እንዳልነው ማለት ነው። እንደ አዘሊ ሑክሙና መሺአው ወሁም ፊ መሺአቲሂ ወሑክሚሂ እንደተባለው በአዘሊ መሺአው ሊቀጣው ሽቶበት የነበረውን የቀጣው ከሆነ ላቡደ አን ዩኽሪጀሁም ሚነ ናሪ ቢረሕመቲህ በእዝነቱ በረሕመቱ ከጀሃነም ማውጣቱ አይቀሬ ነው። ሙእሚን እሳት ውስጥ ሁሌ አይኖርም። ወሸፋዓት ሻፊዒነ ሚን አህሊ ጣዓቲህ እርሱን የሚታዘዙ ባሪያዎች በእነሱ አማላጅነት በእነዚህ አማላጆች አማላጅነት እነዚያ ሙእሚኖች ከእሳት እንዲወጡ ያደርጋል። هذا لا بد منه ليس واجبا على الله በአላህ ላይ ግዴታ አይደለም፣ ግን አላሁ ተዓላ ነግሮናል። ወወዐዱሁ ልሐቅ አላህ የገባው ቃል ወዐዱ ሐቅ ነው። ነቢዩ የነገሩን ዓለይሂ ሰላቱ ወሰላም እንዲህ ይሆናል ያሉት ደግሞ ሐቅ ነው። ወኩሉ ማ አታ ቢሂ ረሱሉ ሐቁሁ ተስሊሙ ወልቀቡሉ እንደተባለው ወሃኡላኢ ሻፊዑን እነዚህ አማላጆች ኢማ አን የኩኑ አንቢያአ አንቢያዎች ሊሆኑ ይችላሉ። ወኢማ አን የኩኑ ዑለማአ አትቅያአ አላህን ፈሪ ዑለማዎች ይሆናሉ። መን ሁም ልዑለማኡ ልአትቅያ አለዚነ ያዕመሉነ ቢዕልሚሂም በእውቀታቸው የሚሰሩ። ኢነማ ዩጥለቡ ልዕልሙ ሊልዓመል ይላሉ ዑለማዎቹ ራሳቸው። ዒልም እኮ የሚፈለገው ለስራ ነው፣ ዝም ብሎ ለማከማቸት አይደለም። ዝም ብሎ አለኝ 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 ለማለት ይህንንም አውቀዋለሁ ለማለት ሳይሆን ለመስራት ነውና በዒልማቸው የሰሩ ይቻላል የሚልን ነገር ተምረው ይቻላል የሚሉ ነው። አይቻልም የሚልን ነገር ሲማሩ የሚርቁት ነው። የተማሩት አይቻልም ሆኖ እነሱ ግን የሚዳፈሩ አይደሉም። ሐራም ነው የሚልን ነገር ይሄ ነገር ሐራም ነው ተብሎ ተምረውት እያስተማሩትም እንደገና ሄደው የሚተገብሩት አይደሉም። ናም ማዕሱሞች እንዳልሆኑ እናውቃለን። አልፎ አልፎ ሊከሰት ይችላል። ግን ይሄ የእነሱ ሸአናቸው ግን እንደዛ አይደለም። ለዑለማኡ ልዓሚሉን አትቅያ የሆኑ ዑለማዎች ማለት አላህ የሚፈሩት ናቸው። የተማሩትን ዒልም ይተገብራሉ። አው የኩኑ ቢሲፈቲን ኡኽራ ከሹሃዳ አንዳንዴ ደግሞ ሹፋዓ የሚሆኑ ሰዎች ከዚህ በተለየ ሲፋ ሊሆኑ ይችላሉ። ለምሳሌ እንደ ሹሃዳዎች በአላህ መንገድ ላይ እንደተሰዉት ፊ ሰቢልላህ ላይ እንደሞቱ ሹሃዳዎች እነዚህ ሸፋዓ ይሆናሉ። ሹሃዳዎች ሁሉም አትቅያዎች አይደሉም። ሹሃዳዎች ሁሉም አትቅያዎች አይደሉም። ሰዎች የተለያዩ ናቸው። ነገር ግን እንዲህ አይነት ዘመቻ ላይ ሲኖር ፊ ሰቢልላህ ሲወጣ አብሮ ይወጣል። ሙቀሲሩ አንካሳው ቀጥ ብሎ የሚሄደውም አብሮ ይወጣል። ያኛው ጠንቃቃውም እንደገና ደግሞ ኸለል ያለበትም አብሮ ይወጣል። ሄዶ ሄዶ ግን ሁሉም ሊላህ ብሎ እዛ ቦታ ላይ የተሳተፈው ወይም እስቱሽሂደ ሚንሁም መን እስቱሽሂደ ከነሱ ውስጥ ግማሹ ይሁን ሩቡ ይሁን ዑሽሩ ይሁን ሸሂድ ሆኖ ሲሞት እዛ ውስጥ ተቅይ የነበረው ሰው እያለ ሓሉ መካከለኛ የነበረ ሰው እያለ ከነሱ ውስጥ ማዕሲያ የሚዳፈር ሐታ ከባኢር ላይ ራሱ አንዳንዴ ሊገኝ የሚችሉላ ሊኖር ይችላል። ግን የሸሃዳ ደግሞ ፈድል አለ። አላህ ሸሃዳን ይስጠን ይወፍቀን። ሸሂዶች ሹሃዳዎች ሆነን የምንሞት አላህ ያድርገን። ይሄ ትልቅ ፈድል ነው፣ ትልቅ እጣ ነው። ሞቱን በሸሃዳ አላህ ያደረገለት ሰው በኢኽላስ ሸሂድ ከሆነ ትልቅ እጣ ነው። ወንጀሉን እጥብጥብ ያደርግለትና ለሸሂዶች የተዘጋጀው ያ ትልቁ ደረጃ ሱብሓነላህ ያን ያወርሰዋል አላሁ ተዓላ። እና በሌላ ሲፋም ሊሆኑ ይችላሉ ሹሃዳዎች እና እነሱም ሸፋዓ ይሆናሉ ለማለት ነው። ወቀውሉሁ ወዛሊከ ቢአነ አላህ ተዓላ ተወላ አህለ ማዕሪፈቲሂ معناه أن الله حافظ أهل معرفته المؤمنين به። الله تعالى ተወላ አህለ ማዕሪፈቲሂ የምትለዋች የኢማም ጦሓዊ ንግግር ማዕናዋ ምንድን ነች? ማዕናዋ አላሁ ተዓላ እሱን ያወቁና በሱ ያመኑ በላከው ነቢይ ያመኑትን ሙእሚኖችን ሊጠብቃቸው ቃል ገብቷል፣ ይጠብቃቸዋል። ሓፊዙን አህለ ማዕሪፈቲሂ አልሙእሚኒነ ቢሂ፣ በሱ ያመኑ በላከው ነቢይ ያመኑትን የእነሱ ጠባቂ ነው አላሁ ተዓላ። አልሐምዱሊላህ አላሁ ተዓላ ሁሌም በዚሁ ላይ ያጽናን። ወማዕና አህሊ ኑክረቲሂ ቅድም የጠቀስናቸው ደግሞ ወለም የጅዐልሁም ከአህሊ ኑክረቲሂ እየተባለው እነማን ናቸው? አህሉ ኑክረቲሂ አለዚነ ከዘቡ ቢሂ አላህን ያስተባበሉ፣ ኢማ ቢነፍይ ውጁዲላህ ከደህርያ ወይ የአላህን መኖር በመካድ እንደ ዳህርያዎች። ዳህርያ የሚባሉት አለዚነ የቁሉን ላ ኢላሃ ወልሐያቱ ማዳ የሚሉት ናቸው። ወልዒያዙ ቢላህ ኢላህ የለም ይላሉ። ይሄ እኮ በቃ ተፈጥሮ እያሉ ያወራሉ። ተፈጥሮ ምን ማለት ነው? ተፈጥሮ ይባሉ በቃ ይሄ ነገር ከዚህ ጋር ሙተላኢም ስለሆነ ይሄኛው ይሄኛውን አመጣው፣ ያኛው ደግሞ ይሄኛውን አመጣው። ቢዛዕሚህም እኛ መብላት ስላለብን ጥርስ በራሱ ጊዜ መጣ። ምን መጀመሪያ ጥርስ አያስፈልግም ነበር፣ እየጠባን ስለሆነ ጥርሱን ማን አመጣው? እንዴት መጣ? ይሄንን አያስቡም። ኢነማ የሚሉት በቃ ያው ሰው ምግብ ስለሚያስፈልገው እንደዚህ እንደዚህ ኖረው፣ ማን ያን ነገር እንዲኖር አደረገው? ያን ይክዳሉ። በእነሱ ቤት ጠቢዓ እያሉ ጠቢዓን ምን ጠቢዓን ኻሊቃ ልትሉ ነው ወይስ ደግሞ መኽሉቃ ልትሉ ነው? ግራ የገባ። እንግዲህ መቼም አንድ ነገር ያላስገኝ ተገኝቷል የሚባለው ወኢነሁ ሚነል ሙሓል ልባጢሊ ውጁዱ ፊዕል ማ ቢዱኒ ፋዒሊ፣ በፍጹም ዓቅል ከማይቀበለው ነገር ውስጥ እነዚህ ሰዎች ራሳቸው የማይቀበሉት እነዚህ ዳህርያ የሚባሉት ውጁዱ ፊዕል ማ ቢዱኒ ፋዒሊ፣ ስራ ያለ ሰሪ መገኘቱን ዓቅል አይቀበለው። ሙሓል ሙስተሒል። ይህን ሰውዬ ከኋላ ተደብቀህ በዱላ ጭንቅላቱን ብትለውና ብትደበቅበት ዞር ብሎ መፈለጉ አይቀርም። ዞር ብሎ ማን ነው መቶኝ የሄደው እያለ በዛ በዚህ በኩል መፈለጉ አይቀርም። እንዴ አንተ ይሄ ዓለም ዝም ብሎ በራሱ ተገኘ እያልክ ይሄ ምት ያለ መቼ ተገኘ የሚለው እንዴት አትቀበለውም? ማንም ዓቂል አይቀበልም። ያኔ አንዷን ነገር ማትቀበላት ከሆነ ይሄን ሁላ ነገር እንዴት አትቀበለውም? ያኔ እንዴት ተቀበልከው? ይሄን ሁላ ነገር፣ ይሄንን ዓለም የተባለው ኒዛም፣ ይሄንን universe ከፀሐዩ፣ ከነጨረቃው፣ ከኮከቡ፣ ከሰማይ፣ ከምድር፣ ከቀን፣ ከሌሊት፣ ከዝናቡ፣ ከክረምቱ፣ ከበጋው ጋር፣ ከሰው፣ ከጂኑ፣ ከእንስሳው፣ ከቡቃያው፣ ከፍራፍሬው፣ ከጥራጥሬው፣ አላሁ አክበር፣ ያ ከዚህ ሁሉ ነገር ጋር ዝም ብሎ ያለ ሰሪ የተገኘ ከኋላ የመታህን ሰውዬ ዞረህ ትፈልጋለህ፣ ማን የመታኝ ብለህ አይ ምቱ ተገኘ መቼ ግን የለውም ብለህ አታምንም። فكيف تصدق بوجود هذا العالم الذي هو منتظم منظم የሆነ ስርዓቱ የተጠበቀ። እኛ ዛሬ ፀሐይን ቀጥረናት ነው ነይ ብለናት ነው የምትመጣው በራሷ። ነገ አሁን ማታ ቢሆን ነገ እንዳትቀሪ ብለን ቀጠሮ ሰጠናት ነው የምትመጣው። እኛ هل لنا دخل هل لنا تصرف ቀኑ ሲመጣና ሌሊቱ ሲመጣ የኛ እጅ አለበት። ቀኑ ወቅቱን ጠብቆ ይመጣል፣ ሌሊቱ ወቅቱን ጠብቆ ይመጣል። አላሁ አክበር። የሽታ ወቅትና የሰይፍ ወቅት ምንለው አለ። የሽታ ወቅት ላይ የሽታ ወቅት ቀን ይረዝማል፣ ሌሊት እንደዚህ፣ ወይ ደግሞ ቀን ያጥራል፣ ሌሊት ይረዝማል። ሰይፍ ሲሆን ደግሞ በተቃራኒ ይሆናል። ሁሌ አመት ለአመት አመት ለአመት አመት ለአመት አመት ለአመት እየሆነ ያየ ዞረ ይመጣው። ማን ነው ኒዛሙን ያስቀመጠለት? አላሁ ስብሓነሁ ወተዓላ ነው። ሪያህ ከዚህ አቅጣጫ የሚነፍስ ንፋስን፣ ስለ ንፋስ አቅጣጫዎች በደንብ የሚያውቁ ሰዎች አሉ። በተለይ በሐራዎች፣ መርከብ ላይ የሚሰሩ ሰዎች፣ ባህር ላይ የሚሰሩ ሰዎች፣ አሳ አጥማጆች፣ እነዚህ ሰዎች ያውቁታል። ብዙ ጊዜ ከውሃ ጋር ከባህር ጋር ስለሚቆዩ የንፋስ አቅጣጫን እያዩ ነው የሚጓዙትና በዚህ ጊዜ በዚህ ሰዓት ላይ ከዚህ አቅጣጫም የሚመጣ ንፋስ አለ። ሁሌ ሁሌ ሰይፍ ላይ ይሄ ንፋስ ወደዚህ ይመጣል። ላኢላሃ ኢላላህ። ማን ነው ይሄን ንፋስ ወደዚህ አቅጣጫ የላከው? ሁሌ አመቱን እየጠበቀ ዞሮ ደግሞ እንደገና እንዲመጣ ያደረገው ማን ነው? ያን ጊዜ እየጠበቀ የተለያዩ አይነት ሪያሖች አሉ፣ ንፋሶች ማለት ነው። ለስላሳ ነፋሻማ አየር እንደሚባለው ለስለስ ያለ ንፋስ አለ።
ወይም ደግሞ የአየር ሁኔታ አለ፣ ከባድ ኃይለኛ ነፋስ አለ። አቅጣጫው ከምስራቅ ወደ ምዕራብ፣ ከሰሜን በዚህ በኩል ይሄን ሁላ ኒዛም ያደረገው አመት ለአመት በዚህ መልኩ እንዲሄድ ያደረገው ፈጣሪ ሳይኖር ዝም ብሎ በራሱ ነው። ፀሐይ ከጨረቃ ጋር ተነጋግራ ነው። ከዋክብቶች ከጨረቃ ጋር እኛና አንቺ አብረን እንወጣለን ብለው ነው። ፀሐይን ደግሞ በቃ አንቺ ሌላ ቦታ ሂጂ ብለዋት ነው ወይስ አላሁ ስብሓነሁ ወተዓላ ነው ይሄን ኒዛም ያስቀመጠው? ቀን ፀሐይ እንድትሆን፣ ማታ ጨረቃ ወቅቷን ጠብቃ እንድትመጣ፣ ከዋክብቶች ያኔ እንዲታዩ፣ ይህ ሁላ የአላሁ ተዓላ ስሪት ነው። እና እኛ ሙእሚኖች እንደ አህሉ ኑክራ አይደለንም። አህሉ ኑክረቲህ የተባሉት እነማን ናቸው? እነዚያ አላህን ያስተባበሉና የካዱ እንደ ዳህርያዎች የለም ያሉ፣ ወኢማ ቢዒባደቲ ገይሪሂ፣ ወይም ደግሞ ዳህርያ ባይሆኑም ጌታ አለ ይላሉ፣ አላህ አለ ይላሉ፣ ግን ሌላን ነገር ይገዛሉ፣ ሌላን ነገር ያመልካሉ። ወኢማ ቢተክዚቢ ረሱሊሂ፣ ወይም እኛ በአላህ እኮ እናምናለን ይሉና የተላከውን ነቢይ አይ አንተን ግን አንቀበልም ይሉታል። ወልዒያዙ ቢላህ፣ በአላህ ብታምኑ ኖሮ ይህን ነቢይ በተቀበላችሁት ነበር፣ ዋሾዎች ናችሁ። አው ነሕዊ ዛሊከ። አልሐምዱሊላህ እኛ ሙስሊሞች በሁሉም ነቢይ ነው የምናምነው። በሙሐመድ ዓለይሂ ሰላቱ ወሰላም በተላኩልን የመጨረሻ ነቢይ እናምናለን። ከሳቸው በፊት በነበሩት በዒሳ እናምናለን። ከሳቸው በፊት በነበሩት በሙሳ እናምናለን። ከሳቸው በፊት በነበሩት ሌሎችም ነቢያቶች እናምናለን። ሁሉም ነቢያት እኛ እናምንባቸዋለን፣ ነቢይ ናቸው፣ የአላህ ምርጥ ባሪያዎች ናቸው ብለን። ነሕኑ መን ኢእተመረ ቢአዋሚሪላህ፣ አላህ እንዳዘዘን ላ ኑፈሪቁ በይነ አሐዲን ሚን ሩሱሊህ፣ ሩሱሎች መካከል ልዩነትን ሳናመጣ በዚህ ነው ማምነው በዚያኛው ግን አላምንም ሳንል በሁሉም በላከው ምናምን ሙእሚኖች ነን። አልሐምዱሊላህ። ወመዕና ወለም የናሉ ሚን ዊላየቲሂ አይ ማ ሳረ ለሁም ሐዙን ሚን ዊላየቲ ላሂ ተዓላ ያዕኒ ልዊላየተ ልዓመተ ቢልኢስላም። እነዚህ አህሉ ኑክራዎች ያስዋሹት አላህን ያስተባበሉ እነዚህ ሰዎች እንደ ሙእሚኖቹ ዊላያን አላገኙም። ጥበቃን ከአላህ ዘንድ የሆነን ጥበቃ አልዊላያ ልዓማ ኢስላምን በመስጠት ማለት ነው። ለእኛ አልሐምዱሊላህ ኢስላምን ሰጥቶን አላህ ከሽርክ ጠብቆናል፣ ከኩፍር ጠብቆናል፣ ከድቅድቅ ጨለማ አስወጥቶናል። ይህን እድል ግን እነዚያ ጨለማ ውስጥ አሁንም ያሉ ሰዎች አያውቁትም። ከጨለማው የሚወጡት ኢስላምን ሲቀበሉ ነው። ዲን አልኢስላም ነውና ብርሃኑ። وقوله ثبتنا على الإسلام حتى نلقاك به أي ثبتنا على الإيمان حتى نموت። ኢማን ላይ አጽናን፣ በዚያው ሆነን ሙእሚኖች ሆነን እስክንሞት ድረስ። አላህ እንዳለው ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ሞት በእኛ እጅ አይደለም፣ በእኛ ቁጥጥር ስር አይደለም። ሰው በፈለገው ሰዓት አይወለድም፣ በፈለገው ሰዓት አይሞትም። ወደዚህ ዱንያ ላይ ሲመጣም አላህ በሻው ጊዜ ነው የመጣው፣ ሲሄድም በሻው ጊዜ ነው የሚሄደው። ታዲያ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ማለት ምን ማለት ነው? አይስቡቱ ዐለል ኢስላም ማለት ነው። በዚያው ጽና፣ ኢስላምህ ላይ ጽና፣ ሞት እስኪመጣ ድረስ። የመጣ ጊዜ ይዞ ይሄዳል። በኢስላም ላይ ሆነ ሀኒ አላህ እስልምናን ይዞ የሞተው ሰው ሀኒ አላህ፣ አላህ ኺታማችንን በኢስላም ያደርግልን። ትልቁ ዕጣ ይሄ ነውና የከሳሪ ሁሉ ከሳሪ ደግሞ ወልዒያዙ ቢላህ ኩፍሩ ላይ እንዳለ የሞተ ሰው ነው። አላሁ አክበር። የሚጀምር እንጂ የማይቋረጥና የማያልቅ ዓዛብ ይጀምራል። ያኔ ይገባል ወደዛ ውስጥ። ቃለ አልሙአሊፉ ረሒመሁላህ يعني وهذا هو المراد بلقاء الله، يعني لقاء الله ሲባል የተፈለገው ይሄ ነው። لقاء الله ሲባል الموت ነው የሚፈለግበት ነው። قال المؤلف رحمه الله ونرى الصلاة خلف كل بر وفاجر من أهل القبلة። ከማንኛውም አላህን ከሚፈራም ሆነ ፋጂር ከሆነ ማለትም ማዕስያ ከባባድ ወንጀሎች የሚዳፈር ፋጂር ሲባል እዚህ ቦታ ላይ ካፊር ማለት አይደለም። ፋጂር ማለት ፋሲቅ ማለት ነው። ፋሲቅ የሆነ ሰውም ሆነ አላህን የሚፈራ ሰው ከነሱ ኋላ ከእንዲህ አይነቱ ሰው ከተቅዩም ኋላ በር ከሆነ ጥሩ ሰው ሷሊሕ ሰው ኸይረኛ ሰው ከሆነም እንዲሁም ደግሞ ፋሲቅ ከሆነም ሰው ኋላ መስገድ ይቻላል ብለን እናምናለን። ሚን አህሊል ቂብለቲ ያኒ የቂብላ ሰው እስከሆነ ድረስ። አህሉል ቂብላ ሲባል ቂብላ ማለት አንዳንዶች ዝም ብለው አህሉል ቂብላ በስም ብቻ ወይም ዞሮ በመስገድ ብቻ ዝም ብሎ አህሉል ቂብላ አድርገው የሚያስቡት አሉ። አህሉል ቂብላ ሲባል ተውሂዳችን አንድ ሆኖ ኢማናችን አንድ ሆኖ ዐቂዳችን አንድ ሆኖ ወደዛ ዞረን ምንሰግድ ሰዎች ማለት ነው። ወደ ቂብላው አቅጣጫ ዞረን ምንሰግድ አንድ ነን። መንሃጃችን መንገዳችንም አንድ ነው። ከኛ ውስጥ ከአህሉል ቂብላ ውስጥ ፋሲቅ የሆነው ሰውዬ ካፊር አይደለም፣ ያው ሙስሊም ነው፣ ግን ፋሲቅ ነው፣ ወንጀል ይዳፈራል። ይህ ሰውዬ ሲሰግድ ብናየውና ዙህር ሰላት መሰለን እኛ አልሰገድንም ነበር፣ መተን ከኋላ ማእሙምን ብለን እሱን ነይተን መከተልን ነይተን ሰገድን ከኋላ። تصح هذه القدوة؟ نعم تصح. تصح هذه الصلاة؟ نعم تصح. ይህች ሰላት ትክክል ነች? አዎ። ይቻላል? አዎ ይቻላል። ከፋሲቅ ኋላ መስገድ ሐራም ነው አንልም ነው የአህሉ ሱና እይታ። አላህም ከሚፈራ ሰው ኋላ መስገድ እንደሚቻለው ፋሲቅ ከሆነ ሰው የኋላም ብትሰግድ ትችላለህ፣ ሙእሚን ብቻ ይሁን። الشرح أنه يجوز الصلاة خلف كل بر وفاجر። ማንኛውም በር የሆነ ሷሊሕ የሆነም ሆነ ፋጂር የሆነ ጧሊሕ የሆነ ከሱ ኋላ መስገድ ይቻላል። من أهل القبلة مع الكراهة خلف الفاجر። ነገር ግን ፋጂር ከሆነ ሰውዬ ኋላ መስገዱ ግን የተጠላ ነው። ፋሲቅ ከሆነ መስገዱ የተጠላ ነው። ሁለቱ ልዩነት አላቸው። ይቻላል የሚለው من حيث الصحة አዎ ሰሒሕ ነው፣ لا نحرم ሐራም ነው አንልም የሚለን ነው የሚያስይዘው። ግን እንደ አውላ የትኛው ነው የሚበልጠው? ከሱ ኋላ አለመስገድ ይሻላል። ለምን? ከራሃ አለውና ይጠላልና። والمعروف في مذهب الإمام أحمد بن حنبل أنه لا تصح الجماعة خلف المسلم الفاجر إلا في الجمعة والعيد. ይሄ ጅምሁር المسلمين የሚያዩት ነው። الإمام الطحاوي የአቢ ሐኒፋ መዝሀብ ተከታይ ናቸው። ይህንን እሳቸው የሚያዩትን እይታ ሻፊዕያዎችም ያዩታል፣ እንዲሁም ደግሞ ማሊክያዎችም ያዩታል። ነገር ግን ሐናቢላዎች እንደ ኢማም አሕመድ መዝሀብ በእነሱ መዝሀብ ማዕሩፍ የሆነው ሁለት ቀውሎች ይኖራሉ። አንደኛው ግን ማዕሩፍ የሆነው ቀውል ምን የሚል ነው? ፋሲቅ የሆነ ሰው ከሱ ኋላ መስገድ አይሆንም፣ ላ ተሲሑ ልጀማዓቱ ብለው ያሉበት ሁኔታ አለ። ኢላ ፊል ጅሙዓቲ ወልዒድ፣ ጅሙዓ ከሆነና ዒድ ከሆነ እንጂ ይላሉ እነሱ። እስቲስና ያደርጉለታል። ለምንድን ነው የሚለውን ምክንያት ይጠቅሳሉ። ጅሙዓ ላይና ዒድ ላይ ከሆነ እንጂ ከሱ ሌላ ያሉት ግን አምስት አውቃት ሰለዋቶች ላይ ሌሎቹ ላይ ከፋሲቅ ኋላ መስገድ ክልክል ነው፣ አይቻልም። አው ላ ተሲሕ ሰላቱሁ ራሱ ጀማዓው ራሱ ሰሒሕ አይሆንም የሚሉ ናቸው። ይሄ ከጅምሁሮቹ የተለየ ነው፣ የኢማም አሕመድ መዝሀብ ማለት ነው። ወቀውሉሁ ነራ አይ ነዕተቂዱ ጦሓዊ ወነራ ሰላተ ሲሉ ነራ ሲሉ እናያለን ማለት ሳይሆን አይ ነዕተቂድ ይቻላል ብለን እናምናለን ማለት ነው። قال المؤلف رحمه الله وعلى من مات منهم ከሙስሊሞች ውስጥም ደግሞ የሞቱት ላይ ከሷሊሖቹም ላይ ጧሊሖቹም ላይ በሩም ላይ ፋጅሩም ላይ ያኒ ደግ ጥሩ ሰውም አለ፣ ሰው የተለያየ ነው። እንደገና ደግሞ ከባኢር የሚሰራ ትልልቅ ወንጀል የሚሰራ ደግሞ መጥፎ ወንጀል ላይ የሚወድቅ ሰውም አለ ፋሲቅ የሚባለው። እነሱም ላይ ደግሞ ሲሞቱ ሰላተል ጂናዛ መስገድንም እናያለን። ያኒ ወነራ ሰላተ ዐለይሂም ከነሱ ኋላ መስገድን ይቻላል እንደምንለው ሲሞቱ ደግሞ እነሱ ላይ መስገድንም ደግሞ እናያለን። ያኒ እናያለን ማለት እናምንበታለን ማለት ነው፣ ይቻላል ብለን። ይህ ማለት ፋሲቅ ከሞተ አትስገዱበት አይባልም ለማለት ነው። ፋሲቅ ከሞተ አትስገዱበት አይባልም፣ እንሰግድበታለን። እንዲያው የትኛውም አይነት ሙስሊም ይሞት ሙስሊም እስከሆነ ድረስ ሰላቱል ጂናዛ ፈርድ ነው። الشرح أننا نعتقد وجوب الصلاة على من مات من المسلمين برهم وفاجرهم. ከሙስሊሞች ውስጥ አላህን ፈሪ የሆነውም ሆነ ፋጅር የሆነው ቢሞት እሱ ላይ ሰላቱል ጂናዛ መስገድን ትክክል ነው ብለን እንዲያውም ዋጅብ ነው ብለን እናምናለን። ውጁብ الصلاة። ወልበሩ ሁወ ተቅዩ፣ በር ማለት አላህን ፈሪ ማለት ነው። ወልፋጅሩ ሁወ መን ካነ ሚን አህሊል ከባኢሪ፣ ፋጅር ደግሞ ማን ነው ሲባል አህሉል ከባኢር ውስጥ ከነሱ ውስጥ አንዱ የሆነ። ስለዚህ እኛ አህሉ ሱናዎች እይታችን ይሄ ነው። ፋሲቅም ቢሆን እንዳሰግዱበት አንልም። ሐታ ለው ቀተለ ነፍሰሁ። አንዳንዶች እዚህ ላይ ቆም ይላሉ፣ ይጠይቃሉ። ራሱን የገደለ ሰው ላይ አይሰገድም አይደል የሚሉም አሉ። ራሱን በመግደሉ ወንጀል ላይ ወድቋል። ከባድ ወንጀል ላይ ባዕደል ኩፍሪ ቢላሂ ሱብሓነሁ ወተዓላ፣ በአላህ ከመካድ በኋላ ያለው ከባድ ወንጀል ነፍስን መግደል ነው። የራሱንም ሆነ የሰውን። ይህን ከባድ ወንጀል ሰርቷል። አዎ፣ ግን ማዛለ ሙእሚናን ሙስሊም ነው ብለን ሙእሚን ነው ብለን እናምንበታለን፣ እንሰግድበታለን። አላህ እንዲምረው እንለምነዋለን። ጌታችን በመማሩ የሚጎዳ ጌታ አይደለምና ጌታ ይማረው። ወንጀልም ሰርቶ ይህን ያክል ከባድ ወንጀል ሰርቶ ቢሆን ጌታ ይማረው ብለን እንለምንለታለን። ይሄ ነው የአህል ሱና አቋም። قال المؤلف رحمه الله: ولا ننزل أحدا منهم جنة ولا نارا። አንዳቸውንም ያኒ ከሙስሊሞች ውስጥ አንዱንም ይሄ እኮ የጀነት ሰው ነው፣ ይሄ የጀሃነም ሰው ነው ብለን አንልም። ኢላ የጀነት ሰዎች መሆናቸው የተመሰከረላቸው ቢሊሳን አልማዕሱም፣ ማዕሱም በሆኑት ነቢይ ሰለላሁ ዐለይሂ ወሰለም የተመሰከረላቸው ሰዎች ከሆኑ እንደ አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ሰዓድ ወሰዒድ፣ ጠልሓ ወዙበይር፣ ዓብዱራሕማን ብን ዐውፍ፣ አቡ ዑበይደት ብን ጀራህ፣ ዓኢሻ፣ ኸዲጃ፣ በቅየቱ ዘውጃት ነቢይ ሰለላሁ ዐለይሂ ወሰለም፣ ዓብዱላህ ብኑ ሰላም ወገይሩሁ። እነዚህ ብቻ አይደሉም፣ በነቢዩ አንደበት የጀነት ሰው እንደሆኑ የተመሰከረላቸው አሉ። እነዚህ የነቢዩ ምስክርነት አለና የጀነት ሰው ናቸው ብለን እንላለን። እሳት መግባታቸው የተረጋገጠ ሰዎች አሉ። የእሳት ሰው ናቸው ነቢዩ የተናገሯቸው። ኢኒ ረአይቱ ሸምለተሁ ተሽተዒሉ ቢሂ ናራን ያሉት ጀሃነም ውስጥ። ያቺ ሴት ደግሞ በድመቷ ምክንያት እሳት ገባች ያሉት። ሌላም ሌላም በራሳቸው አንደበት የነገሩንን እከሌ የእሳት ሰው ነው፣ እሳት ይገባል ወይም ገብቷል፣ ያኔ ይገባል ነው በዓት ከሆነ በኋላ ነው እሳት የሚገባው። ያንን እናምናለን። ከዚያ ሌላ ግን በራሳችን እከሌ የጀነት ሰው ነው፣ እከሌ የእሳት ሰው ነው ብለን መፍረድ አንችልም። ላ ኑነዚሉ አሐደን ሚንሁም ጀነተን ወላ ናረን፣ አንዳቸውንም ጀነት አናስገባም፣ ከጀነት አስወጥተን ጀሃነም አናስገባም። የኛ አይደለም። الشرح أننا لا نحكم من تلقاء أنفسنا፣ ከራሳችን ፍርድ አንሰጥም። ምን ብለን? بأن فلانا من أهل الجنة፣ እከሌ እኮ የጀነት ሰው ነው ብለን ፍርድ አንሰጥም። من نحن፣ እኛ መች ተነገረን። وأن فلانا من أهل النار፣ እከሌ ደግሞ የእሳት ሰው ነው ብለን ፍርድ አንሰጥም። ولو كان منغمسا في الذنوب። ሱብሓነላህ፣ ለምን ወንጀል ላይ የተዘፈቀ ለምን አይሆንም? ወንጀል ውስጥ የተነከረ ለምን አይሆንም? ወንጀል ውስጥ የሰመጠ ለምን አይሆንም? አላሁ አዕለም ቢሓሊህ፣ አላሁ አዕለም ቢሓሊህ። ሙስሊም ሆኖ እስከ ሞተ ድረስ ይህንን ሰውዬ ምሮት እኮ ያለምንም ቅጣት ጀነት ሊያስገባው የሚችል ጌታ ነው አላሁ ተዓላ። ፈማ ዩድሪና ኢን ካነ አላሁ ከተበ ለሁ ልመውተ ዐለ ተውባ፣ እውነተኛ ተውበት አድርጎ ሞቶ ከሆነ ሰውዬ በተውበት እንዲሞት ሽቶለት የሆነ ባሪያ ከሆነስ፣ የሻለት ባሪያ ከሆነስ፣ ያኒ ቀብለ አን ተእትየ ልሙደቱ ለቲ ላ ዩቅበሉ ፊሃ ተውባ፣ ተውበት ተቀባይነት የማይኖርበት ጊዜ ከመድረሱ በፊት ሰውየው ሙሉ ተውበት አድርጎ ቢሆንስ፣ ተጸጸተ፣ ተነደመ፣ በዚያው ሐል ላይ ሞቱ መጣና ይዞት ሄደ። አላሁ አክበር። አላህ ተውበትን የሻለት ከሆነ ይሆናል። መሺአቱላሂ ናፊዛ፣ አለቀ። እንደው እስከ ቅርብ ድረስ ሞቱ ሲቀርብ እንደው ትንሽ እስኪቀረው ድረስ እኛ ያየነው ፊስቅ፣ ፉጁር፣ ማዕሲያ ቢሆንስ ግን አላህ በተውበት እንዲሞት የሻለት ባሪያ ሆኖ ተውበት አድርጎ ሞቶ ከሆነስ كيف نقول هو من أهل النار والعياذ بالله لعله يتنعم في الجنة እኛ አናቅም። وكذلك لا ندري إن كان هذا الإنسان الذي ظاهره الآن الخير ممن كتب عليهم الشقاوة اللهم احفظنا። ይሄ ዛሂሩ ደግሞ ሓሉን ስናየው ደህና ደህና የሚመስለው ኸይረኛ ሰው የሚመስለው አላህን ፈሪ የሚመስለው ሰውዬ ምን እናውቃለን? አላሁ ተዓላ ሸቃዋ ከጻፈባቸው እድለቢስነት ከጻፈባቸው ሰዎች አንዱ ቢሆንስ ወልዒያዙ ቢላህ አላህ ነጃ ይበለን። ፈኢነሁ ላ ቡደ አን ዩኽተመ ለሁ ቢዐመሊ አህሊ ናር ነብዩ እንዳሉት ነው ዓለይሂ ሰላቱ ወሰላም ወኢነ አሐደኩም ለየዕመሉ ቢዐመሊ አህሊ ልጀነቲ ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዑን ፈየስቢቁ ዓለይሂ ልኪታብ ፈየዕመሉ ቢዐመሊ አህሊ ናሪ ፈየድኹሉሃ። አላሁ ተዓላ በአዘል ይሄ ሰውዬ የእሳት ሰዎችን ስራ ሰርቶ መጨረሻው ላይ እሳት የሚገባ ሰው ነው ብሎ የሻበት ከሆነ ያ መሆኑ ስለማይቀር እኛ በፊት ያየነውን ሓል አይተን እከሌ ጀነት ገባ፣ እከሌማ በቃ ጀነት እንጂ ሌላ ምን አለው ለእከሌ ብሎ ያንን መወሰን አንችልም። ፈኢነሁ ላ ቡደ አን ዩኽተመ ለሁ ቢዐመሊ አህሊ ናር። እንዲህ አይነቱ ሸቃዋ ተጽፎበታል። አላህ ይጠብቀን። መጨረሻው የእሳት ሰው ስራ ይሰራል፣ እኛ ባናየው። ስለዚህ ከራሳችን ሚን ቲልቃኢ አንፉሲና ከራስ በመጣ ግምት ፉላን የእሳት ሰው ነው እከሌ የጀነት ሰው ነው ብለን ማለት አንችልም። ኢላ መን ሸሂደ ለሁ ሸርዑ ሸሪዓው የመሰከረለት እንጂ ይህን ሰውዬ ሸሪዓው መስክሮለታል፣ የጀነት ሰው ኸላስ ምንም ጥርጥር የለም። ይህ ሰውዬ የእሳት ሰው መሆኑ ሸሪዓው አረጋግጧል፣ የእሳት ሰው ነው። አቡ ለሀብ ነቁሉ ዐንሁ ሚን አህሊ ናር። አቡ ለሀብን ለምሳሌ የእሳት ሰው ነው ብለን ነው የምናወራው። ሊአነ አልቁርአን ሸሂደ ዐለይሂም ሰየስላ ናራን ዛተ ለሀብ ብሏል። እሱ ብቻ ሳይሆን ወምራአቱሁ ሐማለተ ልሐጠብ ፊ ጂዲሃ ሐብሉ ሚን መሰድ፣ እሷም እንደዚሁ። ስለዚህ የእሳት ሰው ነው ብለን አቡ ለሀብ የጀሃነም ሰው ነው ብለን እንመሰክራለን፣ ቁርአኑ ብሎታልና። አማ አህሉ በይዓት ሪድዋኒ ወአሽባሁሁም፣ በይዓቱ ሪድዋን ከነቢዩ ጋር ቃል የተገባቡበት ሙባይዓ ያረጉበት ያቺ በይዓቱ ሪድዋን የዚያ በይዓ ሰዎች እዛ ላይ የተሳተፉ ሰዎች እና እነሱን የመሳሰሉት ፈነሽሀዱ ለሁም ቢልጀና የጀነት ሰዎች ናቸው ብለን እንመሰክራለን። ሊአነ ሸርዐ ሸሂደ ለሁም ሸሪዓው መስክሮላቸዋልና የጀነት ሰዎች ናቸው ብሏቸዋልና። ቃለ አልሙአሊፉ ረሒመሁላህ ወላ ነሽሀዱ ዐለይሂም ቢኩፍሪን ወላ ቢሽርኪን ወላ ቢኒፋቅን ማ ለም የዝሀር ሚንሁም ሸይኡን ሚን ዛሊከ። ሙእሚንን ሰው ካፊር ነው፣ ሙሽሪክ ነው፣ ሙናፊቅ ነው ብለን አንልም። ያ ነገር እስካልታየበት ድረስ ይቺ ወሳኝ ነች። ማ ለም የዝሀር ሚንሁም ሸይኡን ሚን ዛሊከ ከዚያ ውስጥ ከሽርክ ከኒፋቅ ከኩፍር አንድም ነገር እስካልታየበት ድረስ ማ ለም የዝሀር ያኒ ሙደተ ለም የዝሀር ፊህም ሸይኡን ሚን ዛሊከ። ይህ ማለት ይህ መንጡቁ ነው። መፍሁሙሳ ያኒ ቃሉ ይህን ይሰጣል። ማዕናውሳ አማ ኢን ظهر ሚንሁም ዛሊከ አው ሸይኡን ሚን ዛሊከ ፈነሕኩሙ ዐለይሂም ቢማ ظهረ ለና። ኩፍር ሲናገር ከሰማኸው ከፍሯል ይህ ሰውዬ። ሽርክ ውስጥ ሲገባ ካየኸው አሻርኳል። የንፍቅና ነገር እንዳለበት ከተረጋገጠ ንፍቅና አለበት። የንፍቅና ጉዳይ ድብቅ ነው፣ የውስጥ ጉዳይ ነው። ኢላ ሸርዕ ሲያጋልጠው ማለት ነው። ያኔ እንመሰክራለን ነብዩ ዓለይሂ ሰላቱ ወሰላም እንዳጋለጧቸው አይነት ሰዎች። ይሄ ነው እንግዲህ አንዳንዱ ሙስሊም ነው ሙስሊም ነው የፈለገ ቢሰራ ሙስሊም ነው ማለት ያለብህ ይላል። አዑዙ ቢላህ ኩፍር እየሰራ ሙስሊም ነው ይባላል? እውነት ሽርክ ላይ እየወደቀ እያየኸው ሙስሊም ነው ትለዋለህ? አይነ ልፋሲል በይነ ልኩፍሪ ወልኢማን፣ የኩፍርና የኢማን ሐዱ ገደቡ የት አለ? አጥሩ የት አለ? ደረመስከው፣ አንድ አደረግከው። ወልዒያዙ ቢላህ እንደዛ አይሆንም። ኩፍር ከሰራ ኩፍር ነው፣ ይህ ሰውዬ ከፍሯል ትላለህ። ሽርክ ላይ ሲወድቅ ያው ሽርክ ሸይኡ ሚነል ኩፍር ያኒ ኩፍር ውስጥ የሚገባ ነገር ነው። ሽርክም አሻርኳል ትላለህ። አሸርሑ አነና ላ ኑከፊሩ አሐደን ቢዱኒ ደሊል ማለት ነው። ያለ ማስረጃ አንድንም ሰው አናከፍርም። هذا منهجنا ومنهج علمائنا ومشايخنا ومنهج شيخنا رحمه الله تعالى የሸይኻችን መንሃጅ እንደ ትልልቆቹ እንደ ዑለማዎቹ መንሃጅ ይሄው ነው። አንድንም ሰው ያለ ማስረጃ ከፍረሃል አንልም፣ አናከፍርም። ወላ ነሕኩሙ ዐላ አሐድን ቢሽርክ ቢዱኒ ደሊል፣ ያለ ማስረጃ አንድንም ሰው አጋርተሃል ሙሽሪክ ነህ አንለውም። ወላ ቢኒፋቂ ቢዱኒ ደሊልን ሸርዒ፣ ሸሪዓዊ መረጃ ከሌለን ዝም ብለን ሙናፊቅ ነው ብለንም ፍርድ አንሰጥም። والنفاق هو اعتقاد خلاف ما يظهره الشخص من نفسه፣ ሰው ውስጡ ከሚደብቀው ተቃራኒ የሚያሳይ ከሆነ ሙናፊቅ ይባላል። ኢማንን እያሳየ ውስጡ ኩፍርን ያምቋል። ወልዒያዙ ቢላህ፣ አላህ ይጠብቀን። እንዲህ አይነቱን ሙናፊቅ ይባላል። قال المؤلف رحمه الله ونذروا سرائرهم إلى الله تعالى። ያለ ደሊል ካፊር፣ ሙሽሪክ፣ ሙናፊቅ አንልም። የውስጡ የሚያውቀው አላህ ነውና ውስጣቸውን ለአላህ እንተዋለን። እሱ ነው የውስጣቸው የሚያውቀው። ዛሂርን ባየነው ነው ፍርድ የምንሰጠው። ዛሂርን ሙእሚን ሆኖ እስካየነው ድረስ ሙእሚን ነው እንለው። الشرح أي نقول الله أعلم بما في قلوبهم፣ ልቦቻቸው ውስጥ ያለውን አላህ ነው የሚያውቀው እንላለን። لأن الله هو المطلع عليها دون العباد፣ አላህ ብቻ ነው ባሪያዎች ልብ ውስጥ ያለውን የሚያውቀው፣ ባሪያዎች አያውቁም። فوجب تفويض ذلك إليه፣ ይህንን ወደ አላህ ስብሓነሁ ወተዓላ ማስጠጋት ዋጂብ ሆነ። በቃ ለአላህ እንተዋለን፣ እኛ ተደኹል አናረግም፣ አላህ ያውቀዋል ብለን እንተዋለን ማለት ነው። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያድርገን፣ በተውሂዳችን የምንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።